ለእርስ በርስ ፍልሚያ የተዘጋጁ ያሉት አርቲስቶች እነማን ናቸው?
ጃኖ ባንዶች ናቸው ለእርስ በርስ ፍልሚያ እየተዘጋጁ ያሉት። እንደሚታወቀው ይህ ባንድ ከ10 ዓመት በፊት የተሰባሰቡ ሙዚቀኞች ያቋቋሙት ባንድ ሲሆን የዚህ ባንድ ባንዶች ደግሞ በተናጠል አልበማቸውን ሊሰሩ ነው። ለዛ ነው ለፊልም የተዘጋጁት። ጃኖ ባንድ በአንጋፋዎቹ የንግድ ሰዎች በአቶ ኤርሚያስ አመልጋና አቶ አዲስ ገሰሰ አማካኝነት የተቋቋመና በሙዚቃው ኢንዱስትሪ ውስጥ ትልቅ ስም ያላቸው ሙዚቀኞችን የሰበሰበና ትልቅ እውቅናን ያገኙ የሙዚቃ አብዮት በባንድ ደረጃ የፈጠሩ ናቸው ይሏቸዋል አድናቂዎቻቸው። ይህ ባንድ ከ10 ዓመት በፊት ሲቋቋም ከሀገር ውስጥ እስከ ዓለም አቀፍ ድረስ በመዟዟር የሙዚቃ ስራዎቻቸውን አቅርበዋል። ተቀባይነትም አግኝተዋል። በመሀላቸው በተፈጠረ ከፍተኛ አለመግባባትም ባንዱ ትልቅ ፈተና ውስጥ አልፏል። ኃይሉ ዲበኩሉ፣ ሔዋን ሀሌሉያ የባንዱ ድምፃውያን ናቸው። እነዚህ ድምፃውያን ሁለት አልበሞችን በጋራ ሰርተዋል። ኤርታሌና ለራስ ነው የሚል። በሔዋንና ዲበኩሉና ሔዋን
ሀሌሉያ።
ሀሌሉያ አንድ ላይ ሰርተዋል። ኃይሉና ሔዋን ደግሞ አሁን በጋራ አልበማቸውን ሊያወጡ ነው። የነጠላ ዘፈናቸውን ያወጣሉ፣ እየሰሩም ነው። ከዚህ በተጨማሪ ግን ኃይሉ ዲበኩሉ፣ ሔዋንና ሀሌሉያም ለየብቻቸው የየራሳቸውን ሙሉ አልበም ለመስራት የተለያዩ ስቱዲዮዎች ውስጥ የስራቸውን አጠናቀው እየጨረሱ ነው ብለውናል ምንጮቻችን። ስለዚህ በጋራ ስኬታማ የነበሩ እነዚህ ድምፃውያን አሁን ደግሞ በተናጠል የራሳቸውን አድናቂና የራሳቸውን ስራ ይዘው ለመምጣት እያከናወኑ ነው። ከዚሁ ጎን ለጎን ይሄ ባንድ ባለፈው 10ኛ ዓመቱን ያከብራል ብለን ነበረ። በቅርቡ አሁን በሀገር ውስጥና በውጪ የሚያቀርበውም የሙዚቃ ድግስ እንዳለም ለማወቅ ችለናል።
የበዓሉ ማለት ነው።
የበዓሉ።
በጣም ጥሩ፣ እናመሰግናለን ግዛቸው ለወሬዎቹ። ከዚህ በኋላ የፍቅር ክሊኒካችን ነው የሚከፈተው። ኢትዮፒካ ሊንክ ይቀጥላል ገና እስከ እኩለ ሌሊት 6 ሰዓት ድረስ አሪፍ አሪፍ ሙዚቃዎችም ይዘናል። ስለዚህ አንዱን ሰምተን ጊፍትን ደግሞ እንቀበላትና በዛው ወደ ሌሎቹ ጉዳዮቻችን እንገባለን። ጥበብ ሰዎች ታላቅ ኃላፊነት ተሰጣቸው። ታላቅ ኃላፊነት የተሰጣቸው የጥበብ ሰዎች እነማን ናቸው? ወጣቶች የጥበብ ሰዎች የተሰጣቸው ኃላፊነት ምንድን ነው?
የአዲስ አበባ ከተማ አስተዳደር የተለያዩ ከተማዋን የማስዋብና የማስጌጥ ስራዎች እየሰራ ይገኛል። ከእነዚህ ስራዎቹ መካከል አንዱ ከእንጦጦ ተራራ ይዞ አቆራርጦ የካ ተራራ ላይ የሚገጥመው የቱሪስት መዳረሻ ይሆናል የተባለው ቦታ በከፍተኛ ፍጥነት ተሰርቶ እየተጠናቀቀ ነው። ይህ የ1.5 ኪሎ ሜትር የመንገድ የእግረኛና የብስክሌት የውስጥ ለውስጥ መንገድ ግንባታዎች ተጠናቀዋል። ሎጆችና የፈረስ መጋለቢያም እንዲሁ ተሰርተው ተጠናቀዋል። ይህንን የቱሪስት መዳረሻ የሆነ ቦታ ደግሞ ዛሬ አንጋፋና ወጣት አርቲስቶች ከከተማ አስተዳደሩ ከንቲባ ጋር በመሆን ጉብኝት አከናውነዋል። የጉብኝታቸው ዋና ዓላማ በስፍራው የ art village ለመገንባት እንደሆነ ለማወቅ ችለናል። ከፊልም ሰሪዎችና ከሙዚቃ ባለሙያዎች የተውጣጡ ከ50 በላይ አባላት ያሉበት ባለሙያዎች ቦታውን ጎብኝተዋል። በውጭው ዓለም እንደሚደረገው ሁሉ የሙዚቃ ስቱዲዮና የፊልም ስቱዲዮ ለመገንባት ሀሳብ እንዲያቀርቡ በክቡር ከንቲባው በቀረበ ሀሳብ መሰረት ወደዛ እንዳቀኑ ከተጓዦች መካከል አንዱ ለኢትዮፒካ ሊንክ ገልጸዋል። እነዚህ የጥበብ ቤተሰቦች የሚገለገሉበት ፊልም ሲቀርጹ፣ ሙዚቃ ሲቀርጹ በውጭው ዓለም እንዳለው ሁሉ እዚህም ላይ እንዲከናወን የከተማ አስተዳደሩ በማሰብ ነው እንግዲህ ይህንን ዝግጅት ያዘጋጀው ብለውናል። የአዲስ አበባ ከተማ አዎ፣ ትልቅ ስቱዲዮዎች ለመገንባት።
ትልቅ ስቱዲዮች ለመገንባት ማለት ነው።
ይህንን ደግሞ ጥናት አጥንተው እንዲህ አይነት ቦታ ይገንባ፣ እንደዚህ ይሁን የሚሉ ኮሚቴዎችም ተቋቁመዋል። ከፊልም ሰሪዎች ይድነቃቸው ሹመቴ፣ ከሙዚቀኞች ደግሞ ሀይሌ ሩትስ እንዲሁም መሐመድ ካሳ አስተባባሪ ሆነው ተመርጠዋል። እነሱ የሚያመጡትን ሀሳብ ከተስማሙበትና ከመከሩበት በኋላ ይሄ ይሁን ሲሉ የከተማ አስተዳደሩ ደግሞ ሙሉ ወጪ በማውጣት ግንባታውን ያከናውናል ማለት ነው። ዛሬ ረፋድ ላይ በእግርና በመኪና በስፍራው ደርሰው ከዛ ደግሞ ውስጥ ለውስጥ ወደ 8 ኪሎ ሜትር በእግር ጉብኝትና ምክክር አድርጓል። ከዛ መልስ ደግሞ በሀያት ሬጀንሲ ሆቴል የምሳ ፕሮግራም ተከናውኖ እነዚህን ሰዎች መርጦ የቤት ስራ ሰጥቶ ተለያይተዋል ማለት ነው።
ኢትዮፒካ ሊንክ እንደቀጠለ ነው። የውስጥ አዋቂ ወሬዎቻችን እየተደመጡ ነው። ግዛቸው።
አቤት ዮናስ።
የመሽታ ቤት አለመግባባት በመኪና ማሳደድ አሳዛኝ ፍጻሜ ያገኘ። በመሽታ ቤት የተጀመረው አለመግባባት ምንድን ነው? የማሳደዱ መጨረሻስ ምን ሆነ?
ጥር 25 ቀን ሌሊት 8 ሰዓት አካባቢ ቦሌ ክፍለ ከተማ ወረዳ 8 ፊጋ ሸዋ ተራ በሚጠራው አካባቢ ላይ የተፈጸመ ድርጊት ነው። እዚህ አካባቢ ላይ በሚገኝ አንድ መጠጥ ቤት ሁለት ግሩፖች በ group የሄዱ ወጣቶች በመዝናናት ላይ ነበሩ። የአንደኛው group በሰላም ይዝናናና ይጠጣ ነበረ። ያኛውም group እንደዚሁ እየተዝናና ይጠጣ ነበረ። በዚህ መሀል ላይ ያሉ አንደኛው group ወደ አንደኛው group ላይ ጥቃት ለማድረስ ሲያደባና ሲዝት የዛኛውን group የሚያውቀው ወጣት በአጋጣሚ የሚያወሩትን የሚንሾኮሾኩትን ይሰማ ስለነበረ ጠጋ ብሎ እዛ ጋር ያሉት ሰዎች አደጋ ሊያደርሱባችሁ ነው እና ከዚህ በፊት ይሄ ከመሆኑ በፊት ቤቱን ለቃችሁ ብትሄዱ ይሻላል ሲል ምክርና ጥቆማ ይሰጣል። ይህንን የሰሙት ወጣቶቹ ምክር የሰጣቸውን ልጅ ያውቁታል። አብረውን በትምህርት ዓለም ያሳለፉ ስለነበረ ምክሩን በቀናነት ተቀበሉት። ነገር ግን ምንም አላደረጉም። ቦታቸውም የተለያየ ቦታ ነው። ከምን ተነስቶ እንዲህ ሊሉን ቻሉ ይሉና ችላ ይሉታል። ልጁ ድጋሚ ወደሚዝናኑበት ቦታ በመምጣት እባካችሁ ግድ የላችሁም ሂዱ፣ የከፋ ነገር ሊፈጠር ይችላል ሲል በመለመንም በመንገርም ያሳስባል። አይ በቃ እንደዚህ ከሚሆን ይሉና አምስቱ ወጣቶች እሺ ብለው በመውጣት መኪናቸውን አስነስተው ከአካባቢው ይሄዳሉ። ከስፍራው የተሰወሩ መሆናቸውን የተረዱት ጥቃት አድራሾቹ እነሱም ከጥቂት ደቂቃዎች በኋላ መኪናቸው ውስጥ ገብተው መከተል ወደ ሄዱበት አቅጣጫ መከተል ይጀምራሉ። የመኪና ፍጥነታቸውን በመጨመር ይደርሱባቸውና አምስት ሆነው የሄዱ የነበሩት ሰዎች ላይ በቪትስ መኪና ነበር የሚሽከረከሩት። ጥይት ይተኩሳሉ። ከሹፌር ጀርባ የነበረው ወጣት ጎኑ ላይ ይመታል። ተመትቻለሁ፣ ተመትቻለሁ፣ ሶስት ጥይት ነበር የተተኮሰው። ተመትቻለሁ ሲልም አብረው ስላሉትና ለሚያሽከረክረው ሹፌር ይነግራል። በፍጥነትም ወደ ያሬድ ሆስፒታል ይኬዳል። ያሬድ ሆስፒታል ሲኬድ ግን በጥይት የተመታውን ወጣት ማትረፍ ሳይቻል ቀርቶ ሕይወቱ ያልፋል። ምንም ጸብ ሳይፈጠር ምንም ነገር ሳይሆን እንዴት እንዲህ ሊሆን ቻለ ሲሉ ተደናግጠው ጉዳዩን ለፖሊስ ሪፖርት ያቀርባሉ። ፖሊስም ምርመራና ክትትል ይጀምራል። ከደቂቃዎች በፊት በካሜራ የማ መኪና ከየት ተነስቶ የት ሄደ፣ ይሄኛው መኪና ሲልም ክትትሉን ያጧጡፋል። ከማን ጋር ግንኙነት ነበራችሁ ጠብም ሲል ይጠይቃል። በዚህ መሀል ከ3 ወር በፊት ሌላ መጠጥ ቤት ውስጥ ከአንዲት ሴትን ከእነርሱ ጋር አብራ የነበረች ሴትን ሲጨቃጨቁ ለምን ሴት ልጅን እንዲህ ትጨቀጭቃላችሁ፣ ታመናጭቃላችሁ ሲሉ መጠነኛ አለመግባባት ተፈጥሮ እንደነበረ ጥቆማ ይሰጣሉ። በዛ አለመግባባት ተለያይተው ነበረ ምንም ጸብ ሳይፈጠር። አሁን ግን ሲያዩቸው እነዚህ ከ3 ወር በፊት እኮ እንደዚህ ያሉ ናቸው፣ ለምን አንበቀላቸውም በሚል ወጣቶቹ እንደተነሳሱና የዛን ዕለት ጥር 28 ቀንም በመኪና አሳደው ይህንን ድርጊት ሊፈጽሙ እንደቻሉ ስለ ጉዳዩ የጠየቅነው ፖሊስ ነግሮናል። ፖሊስ እነዚህን ተጠርጣሪዎች ግማሹን አዳማ የተቀሩትን ደግሞ አዲስ አበባ ላይ በቁጥጥር ስር ውሎ ምርመራ እያከናወነ እንደሆነና የካቲት 23 ቀን አራዳ ጊዜ ቀጠሮ ችሎት ቀጠሮ እንዳላቸውም ነግሮናል።
እሺ፣ የመጨረሻ ወሬያችን ይቀርባል። ተወዳጆቹ አርቲስቶች ለእርስ በርስ ፍልሚያ የተዘጋጁ ነው። ለእርስ በርስ ፍልሚያ የተዘጋጁ ያሉት አርቲስቶች እነማን ናቸው? የአርቲስቶቹ የእርስ በርስ ፍልሚያስ ምንድን ነው?